የመጀመሪያው ብለን ያነሳነው አብዛኛዎቹ ሰዎች በ average አእምሯችንን 10% ኡን ብቻ ነው የምንጠቀምበት የሚለው ሀሳብ ነው። ግን ውሸት ነው፣ ውሸት ነው። ውሸቱ እንዴት እንደመጣ እናወራ። ዊሊያም ጄምስ የሚባል psychologist ነበር እና ሰዎችን challenge ለማድረግ ነው፣ like በቃ ሰነፍ አትሁኑ የሚለውን ሀሳብ ለማበረታታት ነው እና አብዛኞቻችን የአእምሯቸውን resource በደንብ አይጠቀሙበትም የሚለውን ነገር ተናገረ። አንድ ሪፖርተር ምን ብሎ ጻፈ? እሱን ጠቅሶ፣ ዊሊያም ጄምስ psychologist ኡን ጠቅሶ ምን ብሎ ጻፈ? ሰዎች 10% ኡን ብቻ ነው አእምሯችን የምንጠቀምበት ብሎ ጻፈ። እና ያው ሰውም ስለጠቀሰ ምንም ስላለ credibility ውን ወይም ደግሞ ተአማኒነቱን አሳደገው። ይህ ታሪክ የተነሳው በ1936 ነው። 1936 አንድ የሆነ ሪፖርተር ዊሊያም ጄምስን፣ ዊሊያም ጄምስ ደግሞ በ1910 ምናምን አካባቢ ነው እንደዚህ የተናገረው ካልተሳሳትኩኝ። እሱን ጠቅሶ ስላወራ ብቻ እስካሁን ድረስ እኛ ምናምንበታለን። ነገር ግን ውሸት ነው።